አርዕስተ ዜና። ማህበረ ቅዱሳን ባለፉት ዓመታት በቤተ ክርስቲያን አስተምሮና መዋቅር ላይ ሲሰነዘሩ የነበሩ ጥቃቶችን ሲከላከል መቆየቱ ተገለጸ። ብፁዓን አበው ሊቃነ ጳጳሳት የትንሣኤና የዳግማ ትንሣኤ በዓል ምክንያት በማድረግ ለነዳያን የምገባ ስነ ስርዓት አካሄዱ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብራችንን አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ የማደርግ ነው የሚሆነው። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ሁኑ። ማህበረ ቅዱሳን ባለፉት ዓመታት በቤተ ክርስቲያን አስተምሮና መዋቅር ላይ ሲሰነዘሩ የነበሩ ጥቃቶችን ሲከላከል መቆየቱ ተገለጸ። ማህበሩ ከማንኛውም የፖለቲካ አስተሳሰብ ነፃ ቢሆንም ኦርቶዶክሳውያን በሀገራቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ተሳታፊ እንዲሆኑ እየሰራ እንደሚገኝም ተጠቁሟል። ውብሸት መገርሳ በጉዳዩ ላይ ተጨማሪ ይዟል።
ማህበረ ቅዱሳን በጥቂት ኦርቶዶክሳውያን የከፍተኛ ትምህርት ተቋማት ተማሪዎች በቅዱስ ሲኖዶስ ፈቃድ ከዛሬ 32 ዓመታት በፊት ተመስርቶ በቅድስት ቤተ ክርስቲያን ዘርፈ ብዙ አገልግሎቶችን እያከናወነ ይገኛል። ማህበሩ በዚህ ጉዞው ከተመሰረተበት ዓላማ ዋነኛ የሆነውን የቅድስት ቤተ ክርስቲያንን ዶግማና ቀኖና እንዲሁም መዋቅር ከአጽራረ ቤተ ክርስቲያን የመጠበቅ ተግባር በስፋት ሲያከናውን መቆየቱን የ32ኛ ዓመት የምስረታ በዓሉን ባከበረበት ወቅት የማህበሩ ዋና ጸሐፊ መምህር ዋሲሁን በላይ ገልጸዋል።
እንደ ግልም እንደ ማህበርም የተደራጀንበት ዋናው ምክንያት ቤተ ክርስቲያናችንን መጠበቅ ነውና፣ ስለዚህ ከውጭ በሃይማኖት ስም፣ ከውጭ በፖለቲካ ስም፣ ከውጭ በግለሰብ ፍላጎት ስም ቤተ ክርስቲያናችን መዋቅሯን፣ ሃይማኖታችን የሚገለጽበት ዶግማና ቀኖናችንን የሚነኩ የትኛውንም አካላት ደግሞ እረፉ ሲል ቆይቷል ማህበረ ቅዱሳን።
ማህበሩ በዚህ ተግባሩ የቤተ ክርስቲያን የውጭና የውስጥ ጠላቶች ብዙ ቢፈትኑትም በእግዚአብሔር እርዳታ መሻገሩን ጠቁመዋል።
ፍጹም ትምህርት ከነ ሕግ ከነ ስርዓት ከነ ቀኖናው ስላለን ልትቀይሩት የምትችሉት ከሕግና ከስርዓት ውጭ የላችሁም ያላቸው አካላት ማህበረ ቅዱሳንን ብዙ ብለውታል። ላለፉት 30 ዓመታት 32 ዓመታት የሚችሉትንም ለማጥፋትም ባይችሉም ለማድከም ሰርተዋል። ከውስጥ ከውጭ በጋራ ሆነው ማህበረ ቅዱሳን አገልግሎት ላይ ፈተናዎች ጨምረዋል። ይህንንም በእግዚአብሔር ቸርነት አልፈናል።
መምህር ዋሲሁን አክለውም ምንም እንኳን ማህበሩና የአመራር አካላቱ ከማንኛውም የፖለቲካ አስተሳሰቦች ነፃ ቢሆኑም አባላቱና ኦርቶዶክሳውያን ምዕመናን ሁሉ በሀገራቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ተሳታፊ እንዲሆኑ እየሰራ እንደሚገኝ ገልጸዋል።
የማህበረ ቅዱሳን አባላት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በዚች ሀገር በሚደረገው በማንኛውም በማህበራዊ፣ በኢኮኖሚ፣ በፖለቲካዊ ተሳትፏቸው ያደገና ለሀገራቸው፣ ለወገናቸው፣ ለቤተክርስቲያናቸው ጥቅም የሚሰጡ ዜጎች እንዲሆኑ ግን እንሰራለን፣ ይሰራሉ። መብትም አላቸው፣ መብትም አላቸው። በፈለጉት የፖለቲካ አስተሳሰብ ገብተው ሀገራቸውን፣ ወገናቸውን ከቻሉም ቤተክርስቲያናቸውን ደግሞ የማገልገል መብት አላቸው። ይሄን ተፈጥሯዊ የሆነ መብታቸውን ብንልም ባንልም ማህበረ ቅዱሳን ሊከለክል አይችልም። ነገር ግን መስራት፣ ማገዝ፣ በሚችሉት መሳተፍ ስላለባቸው አሁንም ቢሆን መቼውንም ቢሆን ማህበረ ቅዱሳንን ከሚመሩት ውጪ ማህበረ ቅዱሳን አባላትም የቤተ ክርስቲያን አካላትና አባላቱም በሙሉ ምዕመናን በተለይ በቤተ ክርስቲያናቸው በሀገራቸው በሚያገባቸው በሙሉ እንዲሳተፉ ስንሰራ ቆይተናል፣ እንሰራለን።
በአዲስ አበባ የረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ቤተክርስቲያን በደረሰ የእሳት አደጋ 20 ሚሊዮን ብር የሚጠጋ ንብረት መውደሙ ተገለጸ። የእሳት አደጋው ግንቦት 3 ቀን 2016 ዓ.ም ከሌሊቱ 6 ሰዓት ከ40 ላይ ምክንያቱ ባልተረጋገጠ ሁኔታ የተነሳ ሲሆን በደብሩ የገቢ ማስገኛ የኪራይ ሱቆች ላይ ከፍተኛ ጉዳት ማስከተሉም ተጠቁሟል። ቤተ ማርያም ተምትሜ ከደብሩ አስተዳዳሪ ጋር ቆይታ አድርጓል። ተከታትለን እንመለስ።
በአዲስ አበባ የረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ቤተ ክርስቲያን ግንቦት 3 ቀን 2016 ዓ.ም ከሌሊቱ 6 ሰዓት ከ40 ጀምሮ የተነሳው የእሳት አደጋ ከፍተኛ ጉዳት አድርሶ አልፏል። ይሁን እንጂ የተከሰተው የእሳት አደጋን ለማጥፋት በአካባቢው ሕብረተሰብና በ11 የእሳት አደጋ መኪናዎች በተደረገ ብርቱ ጥረት ከሌሊቱ 9 ሰዓት ላይ እሳቱን በቁጥጥር ስር መዋል ተችሏል። ነገር ግን የእሳት አደጋው የደብሩን መንፈሳዊ አገልግሎት በሚያግዙ የልማት ሱቆች፣ መጋዘኖች ላይ 20 ሚሊዮን ብር የሚጠጋ ውድመት አስከትሎ ማለፉን ከጣቢያችን ጋር ቆይታ ያደረጉት የደብሩ አስተዳዳሪ መልአከ አርያም ኤፍሬም ጥላሁን ተናግረዋል።
የደረሰው ውድመት ከቤተ ክርስቲያኑ ተከራይተው ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን የተከራዩት ወደ 14 ሚሊዮን 900 በላይ በመረጃ ተይዟል። 14 ሚሊዮን 900። ቤቱ፣ ሱቆቹና መጋዘኖቹ ግምት 5 ሚሊዮን 200 ሺህ አካባቢ በግምት እንደወደመ መረጃ ያሳያል።
አስተዳዳሪው አክለውም በእሳት አደጋው የወደሙትን የደብሩ የገቢ ምንጮች የሆኑትን ንብረቶች መልሶ ለመተካት ከፍተኛ ርብርብ እየተደረገ እንደሆነ አንስተው በሀገር ውስጥና ከሀገር ውጭ ያሉ ሁሉም ኦርቶዶክሳውያን ተሳትፎ እንዲያደርጉ ጥሪ አቅርበዋል።
እንደገና ቤቱን ከመስራት፣ መጋዘኖቹን ከማስተካከል ጀምሮ የምዕመናኑ የካህናቱ ርብርብ ሰፊ ነው። በአጭር ጊዜ እንሰራዋለን የሚል ስሜት አለ። ምዕመናኑ በጉዳዩ ተቆጭተዋል። መልሶ ከማልማት አንጻር ምዕመናኑ ቢሳተፉና በአጭር ጊዜ ታሪክ ቢቀየር የተሻለ ስራ እንዲሰራ እንፈልጋለን እና በመላው ኢትዮጵያ በውጭ ሀገርም የሚኖሩ ይህንን ድርጊት ይህንን ችግር ጉዳዩን ተመልክተው እርዳታ እጃቸውን ዘረጉ እንፈልጋለን።
በመጨረሻም አስተዳዳሪው የእሳት አደጋው በተከሰተበት ወቅት መንግስትና የአካባቢው ማህበረሰብ ላደረጉት ቀና ትብብር ልባዊ ምስጋና አቅርበዋል።
አንደኛ የመንግስት አካላት የለሚኩራ ክፍላተ ከተማ ወይም የመንግስት አካላት ሁሉም በሚባል ፖሊስ ምንም የቀረ የለም። ሌሊት እንደሆነ አይታወቅም፣ ቀን ነው የሚመስለው። የህዝቡና የፖሊሱ ብዛት፣ የእሳት አደጋው መኪና ብዛት። በዚህ ምክንያት እነዚህን አካላትን ከልብ ቤተክርስቲያናችን ታመሰግናለች።
ብፁዓን አበው ሊቃነ ጳጳሳት የትንሣኤና የዳግም ትንሣኤ በዓል ምክንያት በማድረግ ለነዳያን የምገባ ስነ ስርዓት አካሄዱ። የምገባ ስነ ስርዓቱን አስመልክታ ባልደረባችን ኤልሳቤት ቤተ መረጃ አሰባስባ ተከታዩን ዘገባ አሰናድታልናለች።
መጽሐፍ ቅዱስ ሰዎች እርስ በርስ መረዳዳት፣ መተሳሰብና መተዛዘን እንዳለባቸው ያመላክታል። ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚል ቃል ደግሞ ይህንን ሀሳብ ይበልጥ ያጎለብታል። በዚህም ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በዓለ ትንሣኤን ምክንያት በማድረግ በተለያዩ አህጉረ ስብከቶች ላይ ለነዳያን ምግብ የማብላት እንዲሁም በአህጉረ ስብከቱ ማረሚያ ቤቶች ለሚገኙ ታራሚዎች የእርድ በሬ በመደገፍ በዓሉን በደስታ እንዲያሳልፉ ከፍተኛ አስተዋጽኦ ማድረግ መቻላቸውን ካገኘነው መረጃ ለመረዳት ችለናል። ከነዚህም መካከል በብፁዕ አቡነ በርናባስ የሚመራው የዋግኽምራ ሀገረ ስብከት ይገኝበታል። የተቸገሩትን እንደ መርዳትና የተራቡትን እንደ ማብላት የሚያስደስት መልካም ስራ የለም በሚል በሀገሪቱ በተፈጠረው የጸጥታ ችግር ምክንያት ከተለያዩ የሀገራችን ክፍሎች ተፈናቅለው ሰቆጣ ከተማ ማይቡሊት መጠለያ ጣቢያ ሐሙሲት ቀበሌ የሚገኙ ተፈናቃዮችንና በቤተ ክርስቲያኗ ተጠልለው ለሚኖሩ ነዳያን የትንሣኤ በዓልን ምክንያት በማድረግ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ በርናባስ 3 ሰንጋ በሬ ድጋፍ መደረጉን ከሰቆጣ ከተማ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ይጠቁማል። በተመሳሳይ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን በማስመልከት በእስር ቤት ለሚገኙ ወገኖች የእርድ ሰንጋ ድጋፍ አድርገዋል። በጎ ስራ እንድንሰራ በማብዛት ለወደቁት እንድረስላቸው፣ የተራቡትን እናብላ፣ የተጠሙትን እናጠጣ፣ እርዳታ ለሚሹ ሁሉ ድጋፍ ልናደርግ ይገባል በሚል የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ በተገኙበት 400 ነዳያን በዓለ ትንሣኤን በፍስሐ እንዲያሳልፉ ድጋፍ መደረግ መቻሉን የአዲስ አበባ ሀገረ ስብከት ሚዲያ በማህበራዊ ትስስር ገጹ ላይ ማስነበቡ ይታወሳል። ብፁዕ አቡነ ኤልያስ የጋሞ ጎፋና ባስኬቶ አህጉረ ስብከት ሊቀ ጳጳስ በአርባ ምንጭ ከተማ አቡነ ሰላማ ሁለተኛ ደረጃ ትምህርት ቤት ተገኝተው ማዕድ ማጋራት መርሃ ግብር ማከናወናቸውን ከጋሞና አካባቢ ዞኖች ሀገረ ስብከት ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ይጠቁማል። ብፁዕነታቸው ተማሪዎች ምንም ለሌላቸው ወገኖች ማዕዳቸውን ከመምህራኖቻቸው ጋር በጋራ በመሆን ስላጋሩ አመስግነው አርአያነታቸው ሊጎለብት እንደሚገባ አባታዊ መልእክት አስተላልፈዋል። በተያያዘ ዜና የጀርመን አካባቢውና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ በበኩላቸው የዳግም ትንሣኤን በዓል ምክንያት በማድረግ ለአብነት ተማሪዎችና በችግር ውስጥ ለሚገኙ ወገኖች የምሳ ግብዣ ማድረጋቸውን የማህበረ ቅዱሳን ደብረ ማርቆስ ማዕከል ሚዲያ ክፍል በላከልን መረጃ ለማወቅ ችለናል። ከዚህም በተጨማሪ ብፁዕነታቸው ግንቦት 6 ቀን 2016 ዓ.ም በማረሚያ ቤት በመገኘት ለሕግ ታራሚዎች የገንዘብና የቁሳቁስ ድጋፍ ማድረጋቸውን የምስራቅ ጎጃም ሀገረ ስብከት ሕዝብ ግንኙነት ዘግቧል። በተመሳሳይ በሌሎች አህጉረ ስብከቶች ላይ ብፁዓን አበው ሊቃነ ጳጳሳት በዓሉን ምክንያት በማድረግ ልዩ ልዩ ድጋፍ እያደረጉ እንደሚገኙ መረጃዎች ያመላክታሉ።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በጽሁፍ ወደ አሰናዳንላችሁ ዜናዎች እንሸጋገራለን። ዜናዎቹን ተከታትለን መልሰን ከኔ ጋር እንገናኛለን። ክቡራንና ክቡራት ተመልካቾቻችን፣ ከጽሁፍ ዜና መልሰን ተገናኝተናል። ዜናዎቻችን እንደቀጠሉ ይገኛሉ። ማህበረ ቅዱሳን ባደረጋቸው የ32 ዓመታት ጉዞ ውስጥ የግቢ ጉባኤ አገልግሎት በማስፋፋት የቅድስት ቤተ ክርስቲያንን ተጠቃሚነት ያረጋገጡ በርካታ ስራዎች ማከናወኑ ተገለጸ። ማህበሩ ተማሪዎችን አስተምሮ ከማስመረቅ ባሻገር አገልግሎታቸው ቀጣይነት እንዲኖረው የቤተ ክርስቲያንን ጥቅም በሚያረጋግጡ በተለያዩ ቦታዎች ላይ እያሰማራም ይገኛል። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ ይዞልናል።
አልቻለም ሞት።
ማኅበረ ቅዱሳን የተመሰረተበትን 32ኛ ዓመት የምስረታ በዓል የግቢ ጉባኤያት የአገልግሎት መሰረት በሚል መሪ ቃል እሁድ ግንቦት 4 ቀን 2016 ዓ.ም በጠቅላይ ቤተ ክህነት አዳራሽ አክብሯል። ማኅበረ ቅዱሳን በ32 ዓመታት ጉዞ ውስጥ የግቢ ጉባኤ አገልግሎትን በማስፋፋት የቅድስት ቤተ ክርስቲያን አገልግሎት እንዲጠናከር የተወጣቸው ሚናዎች ውጤታማና የቤተ ክርስቲያን ተጠቃሚነት ያረጋግጡ ናቸው ይላሉ በማኅበረ ቅዱሳን የግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ የሆኑት አቶ አበበ።
አንዱና የመጀመሪያው ጥቅም ተብሎ ሊገለጽ የሚችለው የተማረው የህብረተሰብ ክፍል ከቤተ ክርስቲያን ጋር እንዲቆራኝ፣ እንዲተዋወቃት፣ ቤተ ክርስቲያንን እንዲያውቃት፣ አውቆም እንዲገልጣት ሆኗል ማለት ነው። ሌላው እንደ ጥቅም የምናየው አብያተ ክርስቲያናት ባልተስፋፉባቸው የሀገራችን ክፍሎችም እንዲሁም ደግሞ የውጭ ዓለማትም አብያተ ክርስቲያናት እንዲስፋፉ የግቢ ጉባኤያት ፍሬዎች ይህንን ጥቅም እንትን ብለዋል ማለት ነው፣ አስገኝተዋል።
ማህበሩ ተማሪዎችን ከማስመረቅ ባሻገር ከምርቃት በኋላ ተማሪዎች በሰበካ ጉባኤ በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ጉዳዮች ላይ የቤተ ክርስቲያን ተጠቃሚነት በሚያረጋግጡ ቦታዎች ላይ እንዲሳተፉና አገልግሎታቸው ቀጣይነት እንዲኖረው እየሰራ ይገኛልም ብለዋል።
የከፍተኛ ትምህርት ተቋማት ተማሪዎች ሙሉ ሰብዕና ሊገነባ በሚችል ስርዓተ ትምህርት በማስተማር የግቢ ጉባኤ ተማሪዎች ሙሉ ኦርቶዶክሳዊ እንዲሆኑ፣ ዘመኑን የዋጁ እንዲሆኑ እና በቤተ ክርስቲያን የተለያዩ መዋቅር ውስጥ ገብተው ተጠግተው ቤተ ክርስቲያንን ማገልገል እንዲችሉ፣ እንዲሁም ደግሞ በሀገራዊ ጉዳዮች ውስጥ በፖለቲካ ሊሆን ይችላል፣ በማህበራዊ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል። በእነኚህ ጉዳዮች ከዳር ተመልካች ሳይሆኑ ውስጥ ገብተው አገርንም በንቃት ተሳታፊ ሆነው እንዲያገለግሉ ከማድረግ አንጻር ዓላማ አድርጎ እየሰራበት ይገኛል።
ኃላፊው ማህበሩ እስካሁን በግቢ ጉባኤ አገልግሎት በመላው ሀገሪቱ በርካታ ተማሪዎችን ያስመረቀ ሲሆን በስነ ምግባር የታነጸ ትውልድ እንዲፈጠር ግቢ ጉባኤ እየተወጣ ያለው አበርክቶ የጎላ መሆኑንም አንስተዋል።
በእነኚህ በ32 ዓመታት ውስጥ ምን ያክል ተማሪዎች በግቢ ጉባኤያት ውስጥ አልፈዋል ተብሎ ለተነሳው ቁጥሩን እንግዲህ ከፍም ዝቅም እያለ በትክክል መግለጽ አስቸጋሪ ነው የሚሆነው። እስከ 900 ሺህ አካባቢ ተማሪ እስካሁን ድረስ ከግቢ ጉባኤ እንደወጣ ነው መረጃዎቻችን የሚጠቁሙት ማለት ነው።
በሰሜን ወሎ ሀገረ ስብከት ከ31 ሺህ በላይ ተፈናቃዮች ምግብና መሰል ድጋፍ እንደሚያስፈልጋቸው ተገለጸ። ይህ የተገለጸው ጃራ መጠለያ ጣቢያ ውስጥ ለሚገኙ ከ10 ሺህ በላይ ተፈናቃዮች ሀገረ ስብከቱ የምግብና ልዩ ልዩ ቁሳቁሶች ድጋፍ ማድረጉን ተከትሎ ነው። ኤልሳቤት ቤተ ተጨማሪ አላት።
እንኳን ለራሱ የሀገር ገበያ ሲያጠግብ የኖረ ገበሬ ዛሬ ለማኝ ሆኗል። ዛሬ ለ15 ኪሎ ስንዴ እንኳን ሲፈራረቅበት ይውላል እና በዚህ ልክ እኛ ጊዜ በድሎናል፣ ወቅት በድሎናል፣ ሰው ሰራሽ አደጋ በድሎናል። ወቅቱም አይደለም ሰው ነው ያጠፋን፣ እኛ ሰው ሰራሽ ነው። ይሄ በፈጣሪም የምናመው ነገር የለንም እና በዚህ ልክ ተበድለን እኛ ዛሬም መፍትሄው ርቆን ቀና ብለን እንደምናየው ሰማይ ርቆን ነው ያለ።
አርሶ አደር ከፍ ያለው ፈቃዱ ይባላሉ። ቀደም ሲል የተመለከትናቸው አባት አርሶ አደር ከፍ ያለው ኑሮን ለማሸነፍ ሲሉ ተወልደው ካደጉበት አካባቢ ርቀው በኦሮሚያ ክልል ምስራቅ ወለጋ ጊዳያን ወረዳ ድሬ ጉዳ ቀበሌ በደርግ ዘመነ መንግስት ይከትማሉ። ይሁን እንጂ ለ4 አስርት ዓመታት ከኖሩበት ቀዬ ተፈናቅለው ዛሬ በሰሜን ወሎ ሀገረ ስብከት ጃራ መጠለያ ጣቢያ ይገኛሉ። ላባቸውን አፍስሰው አርሰው ሲመግቡ የነበሩት እጆች ታጥፈው ዛሬ በመጠለያ ጣቢያ የሰው እጅ እየተጠባበቁ እንደሚገኙ ነበር የነገሩን። በሰሜን ወሎ ሀገረ ስብከት ጃራ መጠለያ ጣቢያ ብቻ አቶ ከፍ ያለው ፈቃዱን ጨምሮ ከ10 ሺህ በላይ ተፈናቃዮች እንደሚገኙ መረጃዎች ይጠቁማሉ። በዚህ መጠለያ ጣቢያ የሚኖሩ ዜጎችን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በተደጋጋሚ ጊዜ በቦታው ተገኝተው በማጽናናትና አስፈላጊውን ድጋፍ እያደረጉልን ይገኛሉ። ለዚህም እናመሰግናለን ሲሉ ተፈናቃዮቹ ተደምጠዋል።
ሁሉን ነገር አምሮብኝ ስኖር ይኸው ይሄ ፍንቅል መጣ። እዚህ መጥቼ ይኸው በሽታ ፈራሁኝ። የስኳር በሽታ በምንጣፍ ነው ዛሬ የምውለው።
እሳቸው የጠፉ ጊዜና ነፍሳችን ይጨነቃል። የመጡ ጊዜና ግን በጣም እንደሰታለን። አሁንም ምስጋና አላህ ያድርግልን። እናመሰግናቸዋለን፣ እንወዳቸዋለን።
በሰሜን ወሎ ሀገረ ስብከት ከ31 ሺህ በላይ ተፈናቃዮች መኖራቸውንና ከፍተኛ የሆነ የምግብና መሰል ቁሳቁስ ድጋፍ እንደሚያስፈልጋቸው ከሀገረ ስብከቱ የሚወጡ መረጃዎች ይጠቁማሉ። በዚህም ምክንያት ከአውስትራሊያ፣ አሜሪካና ሆላንድ ሀገር ከሚኖሩ በጎ አድራጊ ኢትዮጵያውያን በተገኘ የ2,163,322 ብር ጃራ መጠለያ ጣቢያ ለሚገኙ ተፈናቃዮች የምግብ ዱቄት፣ ለመነኮሳት ቆብ፣ ለሙስሊም እናቶች ጉፍታ ወይም ሻርፕ ድጋፍ መደረግ መቻሉን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ተናግረዋል።
262.5 ኩንታል ዱቄት ይዘን ነው የመጣ ነው። በተጨማሪም 95 የሚሆኑ ሻርፖችን ወይም ኩፍታዎችን እንዲሁ በምንኩስና ሕይወት ላሉ እናቶችና አባቶች ደግሞ 30 ቆቦችን ይዘን ነው የመጣ ነው። ለዚህ ሁሉ ወጪ የተደረገው አጠቃላይ 2,163,000 ብር ነው።
ብፁዕነታቸው አክለውም በሀገረ ስብከቱ የሚገኙ በሺዎች የሚቆጠሩ ተፈናቃዮች ካሉበት ችግር በዘላቂነት ለማላቀቅ ሁሉም የዜግነት ግዴታውን ቢወጣ ሲሉ አባታዊ መልእክታቸውን አስተላልፈዋል።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ቅዱስ አትናቴዎስ ሐዋርያን አስመልክቶ ባልደረባችን ውብሸት መገርሳ መረጃ አጠናክሮልናል። ተከታትለን እንመለስ።
የተወለደው ግብፅ እስክንድሪያ ውስጥ ከአረማውያን ወገን በመሆኑ በልጅነቱ ክርስትናን የመማር ዕድል አልነበረውም። ቅዱስ አትናቴዎስ ሐዋርያ አንድ ቀን ግን ክርስቲያን ሕፃናት ሥርዓተ ቤተ ክርስቲያንን በመስራት ከመካከላቸው ዲያቆናትና ኤጲስቆጶሳትን እየመረጡ ሲጫወቱ እንዲያጫውቱት ለመናቸው። ነገር ግን አንተ አረማዊ ነህና ከእኛ ጋር አትደመርም በማለት ከለከሉት። ቅዱስ አትናቴዎስም ክርስቲያን ሆናለሁ ስላላቸው ሕፃናቱ ተደስተው ማዕረጋቸውን ለመለየት ዕጣ ተጣጣሉ። ለአንዱ ቄስ ለአንዱ ዲያቆን መሆን ሲደርሳቸው ለአትናቴዎስ ፓትርያርክ መሆን ስለደረሰው ሌሎቹ ሕፃናት ይሰግዱለት ጀመር። ሕፃናቱ ሲጫወቱ በወቅቱ ፓትርያርክ የነበሩት አባ እለእስክንድሮስ በዚያ ሲያልፉ ተመልክተዋቸው በመገረም ለሕፃኑ አትናቴዎስ የከበረች ሹመት እንደሚሾም ትንቢት ተናገሩለት። ከዚህ በኋላ የአትናቴዎስ አባት በመሞቱ ሊቀ ጳጳሳት አባ እለእስክንድሮስ የክርስትናን ጥምቀት አጥምቆ የቤተ ክርስቲያንን ትምህርት ሕግና ሥርዓት እያስተማረ በማሳደግ ዲቁናን ሾመው። መንፈስ ቅዱስም በቅዱስ አትናቴዎስ ላይ አደረ። አርዮስ ቤተ ክርስቲያንን በመረበሹ በኒቅያ 318 ሊቃውንት ሲሰበሰቡም ጸሐፊ አድርገው ሾሙት። ቅዱስ አትናቴዎስም አርዮስን ተከራክሮ በመርታት ከሊቃውንቱ ጋር ኢየሱስ ክርስቶስን አምላክ ወልደ አምላክ እግዚአብሔር መሆኑን በአደባባይ መሰከረ። ሊቀ ጳጳሳት እለእስክንድሮስ ሲያርፍም ቅዱስ አትናቴዎስ የእስክንድሪያ 20ኛ ፓትርያርክ ሆኖ ተሾመ። ለ48 ዓመታትም ቤተ ክርስቲያንን ሲያገለግል ለአምስት ጊዜ ከመንበሩ አፈናቅለውት ከ15 ዓመታት በላይ በስደት ኖሯል። በእነዚህ ዘመናት ያላመኑትን እያሳመነ ያመኑትን እንዳይጠፉ በደብዳቤ በመጻፍ ጭምር ካሉበት ሆነው እንዲጸኑ ይረዳቸው ነበር። በዘመኑ ታላቁ ንጉሥ ቆስጠንጢኖስ ሲያርፍ አርዮሳዊ ልጁ አባቱን ተክቶ በመንገሱ አርዮሳውያን በዘመኑ በዙ። ንጉሡ ሃይማኖታቸው የቀና አባቶችን ማሳደድ ሲጀምር ቅዱስ አትናቴዎስንም አባሮት በመንበሩ ጊዮርጊስ የተባለ ከሃዲ ተሾመ። ብዙ ክርስቲያኖችን የገደለው ንጉሡ ቅዱስ አትናቴዎስንም ለ6 ዓመታት አሰቃየው። ቅዱሱ ስለ ሃይማኖቱ ተዋግቶ ከብዙ ስቃይ በኋላ ግንቦት 7 ቀን አርፏል። አምላካችን እግዚአብሔር ከቅዱስ አትናቴዎስ በረከት ያሳትፈን።
ክቡራንና ክቡራት ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥለው ነው የሚሆነው። የዕለቱን መረጃዎች ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ አድርጌያለሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ይቆየን።